Naseeha Islamic Media. Naseeha Islamic Media. Subscribe.
በዛ ምክንያት በየቀኑ እንገባለን። ነገሮች ቁጭ የምንልበት ወይም ደግሞ ጥሩ ሁኔታ ላይ ነው ያለው ብለን የምንረጋጋበት ሁኔታ እስኪፈጠር ድረስ በየቀኑ መግባት ያስፈልገናል ብዬ አምኛለሁ። ወዳጆችም እንደዛ እያሉኝ ነው። ትላንትና በሆነው ሁኔታ ደስተኝነታችንን እየገለጽን ነው። ለምንድነው ደስታችሁን ቆጥቡ የምትሉን? መደሰት ካለብን እንደሰታለን፣ እንፈነጥዛለን የሚሉ ሰዎች አሉ። ያን ያህል እኮ የሚያስፈነጥዝ ነገር እኮ አይደለም። እኔ አንዳንዴ ከአዋቂ ሰዎች ይህንን ስሰማ ደስ አይለኝም። ያን ያህል እኮ የሚያስፈነጥዝ ነገር አይደለም። ምክንያቱም እንደ እቁብ ዝም ብለን ይሄ የመጀመሪያ ዕጣ ስጡን ምናምን ብለን ተሰጥቶን ዕቃ የምንሸምትበት ነገር አለ። ብዙ መስዋዕትነት ተከፍሎበታል። ብዙ የሚያሳዝን ነገር እኮ አልፈናል። በዚህ የመጅሊስ ጉዳይ ላይ ብዙ ብዙ አሳሳቢ ነገር አልፈናል። የመንግስት መዋቅር ያለፈው የህወሓት ስርዓት ጀምሮ በኢትዮጵያ ሙስሊሞች ተቋም ላይ ያለውን አቋም አይተናል። አገር ውስጥ ያሉ የተለያዩ የሃይማኖት ካባ የደረቡ ፖለቲከኞች፣ ብሔረተኞች ምን አይነት አመለካከት እንዳላቸው አይተናል። ዲያቆናቶች ነን የሚሉ በሃይማኖት ስር የተሸሸጉ ፖለቲከኞች እንደዚሁም እንቅስቃሴያቸውን አይተናል። እና ይሄ ተቋም ዝም ብሎ ቀላል አለመሆኑን አይተናል ማለት ነው። ስለዚህ ብዙ ጊዜ ደስታ አንድን ነገር ያሳካ ሲመስለው ነው በጣም ደስተኛ የሚሆነው። ባለጉዳዩ ግን ከደስታው በላይ ወደምፈልገው ነገር እንዴት ነው ልወስደው የምችለው የሚለው ነው የሚያሳስበው። ደስታ የአንድ ቀን ነው። የሚያስደስቱ ነገሮች አሉ። የሚያስደስቱ ነገሮች አሉ። የሚያጠናክሩ ነገሮች አሉ። የኢትዮጵያ ሙስሊም እነዚህን ወኪሎች በሸራተኑ ጉባኤ ላይ የተሳተፉ ሰዎችን እንደገና መርጦ ሲያስቀምጥ እኮ ጮቤ እኮ አልረገጥንም፣ አልፈነጠዝንም። ምክንያቱም መንግስት እውቅና ስላልሰጠን ነው ያልፈነጠዝ ነው። አሁን ግን መንግስት እውቅና ሰጥቶ ቁልፉን እንድንረከብ ሲያደርጉና እነዛ ሲሄዱ እኛ መፈንጠዝ ጀመርን። ብዙ የሚያስፈነጥዝ ነገር የለም ነው። አሁንም እኔ ትልልቅ አዋቂ ሰዎች ሁሌም እንደ እስላም ገደብ አለው፣ ደስታ ገደብ አለው። አትደሰቱ አይደለም፣ ገደብ አለው፣ ገደብ አለው። ገደብ ሊበጅትለት ይገባል ነው። ያለን ማህበረሰባችንን ማንበብ መቻል አለብን። ማህበረሰባችንን ማወቅ መቻል አለብን። ያው ሰዎች ሙሉ አይሆኑም። አንዳንዴ በጣም አዋቂ ናቸው የምንላቸው ሰዎች ወዲያውኑ ደግሞ እንደ ሰው ያው ብዙም የማይመች ሀሳብ ሲያመነጩ ይታያሉ። ደስታ ገደብ ሲኖረው ጥሩ ነው። ምክንያቱም ምን ማድረግ አለብኝ የሚለውን ነገር ማሰብ ይጠይቃል። በጣም መፈንጠዝ ወድቆ መሰበርንም ያስከትላል። እኛ ደስ ሳይለን ቀርቶ አይደለም፣ ወይም የሰዎች ደስታ እኮ ለብቻቸው የሚደሰቱበት ምክንያት የለም። ጉዳዩ የሁላችንም ነው፣ የሁላችንም ነው። ነገር ግን ደስታችንን ጋብ እናድርግ የምንለው እንዳንዘነጋ ነው። በጣም ብዙ ስራዎች አሉን። እንደውም ወገባችንን የምናጠብቅበት ሰዓት ነው። አሁን መጅሊስ ውስጥ ነው የገባ ነው። ሰርታችሁ አሳዩን ምናምን የሚሉ ሰዎች አሉ። አሁንም እኔ ከማልጠብቃቸው ሰው ይህንን የምንሰማው እንዲሰሩ ነው የገቡት። እኛ ምንም የምንሰራው ነገር የለም። እባካችሁ፣ ኧረ እባካችሁ እንዲሰሩ ነው የገቡት። ወደ ተቋሙ እንዲሰሩ ነው የገቡት። ስለዚህ ሲሰሩ ስላላየን በመግባታቸው ብቻ አንፈነድቅም ነው እኮ እያልን ያለ ነው። በመግባታቸው ብቻ ጮቤ አንረግጥም። የሰዎች ጉዳይ አይደለም ችግራችን። አየለ ወጥቶ ከበደ መምጣቱ አይደለም ችግራችን። ብዙ ጊዜ ሙስሊሞችን የሚያጠቃው ጉዳይ ቢኖር መጀመሪያ ዝም ብለን እንደዚሁ ዛታውን አይተን ለሰውየው ሁሉንም ነገር ስለምንሰጥ ነው። ከዛ በኋላ መውቀስና ማረም የማንችልበት ደረጃ ላይ እንደርሳለን። በኦሮሚያ ክልል ጠንካራ ጠንካራ ስራዎችን ሰርተዋል። ኦሮሚያ መጅሊስ ጠንካራ ሆኗል። መስጂዶቹን በማጽዳት እንዲህ ዝም ብሎ ወስላታ ሰዎችን በማጽዳትና ለዲኑ ይቆረቆራሉ የሚሉ ሰዎችን በመተካት በኦሮሚያ ክልል ትልቅ ስራ ሰርተዋል። ሼህ ኢብራሂም የኦሮሚያ መጅሊስ ፕሬዝዳንት ሆነው አሁን የፌዴራል መጅሊስ ፕሬዝዳንት ሆነዋል። ስለዚህ ፌዴራሉ ላይ ምን ይሰራሉ? እንጠብቅ እንጠብቅ። ሼህ ኢብራሂምዬ ሼህ ኢብራሂምዬ ምናምን ብለን ብዙም ሰቀላ ውስጥ አንግባ፣ እንጠብቅ። አላህ ሱብሓነሁ ወተዓላ ያገዛቸው። እኛ በአቅማችን መስራት የምንችለው ነገር ካለ ይጠቁሙን፣ እንሰራለን፣ እናግዛቸዋለን። በየደረድፉ በያለንበት። ይሄ ወሳኝ ሰዓት ላይ ነው ያለነው። በመጀመሪያ እስቲ ቁጭ ብለን እናስብ። እንድታስተውሉ የምፈልገው ነገር ቢኖር እዛ ግቢ ውስጥ የነበሩ ሰዎች ከዚህ በፊት ምን እንዳደረጉ እናውቃለን። ዝርፊያ፣ ንጥቂያ መጅሊስ ውስጥ የተለመደ ነው። እነዚህ ሁሉ ዝርፊያዎች፣ እነዚህ ሁሉ ንጥቂያዎች፣ እነዚህ ሁሉ ጸረ ኢስላም እንቅስቃሴዎች የሚደረጉት እኛ ንጹህ ነን፣ ነገር ግን እኛን የሚቃወመን ለኢትዮጵያ ሙስሊሞች እየሰራችሁ አይደለም የሚለን አካል ዋህብያ ነው መጤ ነው እያሉ ለኢትዮጵያ ሙስሊሞች የሚቆረቆር አካል ተሰሚነት እንዳይኖረው አንደኛውን ጅብ አድርገው ራሳቸውን የቤት እንስሳ አድርገው በኢትዮጵያ ሙስሊሞችና በኢትዮጵያ ሙስሊም ተቋም ላይ ሲጫወቱ ሲቀልዱ፣ እስልምናም በቅጡ በኢትዮጵያ ውስጥ ማለፍ ያለበትን ሂደት እንዳያልፍ እንቅፋት ሲፈጥሩ ቆይተዋል፣ የግል ጥቅማቸውን ለማሳደድ። በጣም የሚያሳዝነውና ደግሞ የሚደንቀው ነገር በጣም ደም ስራቸው ተገታትረው እንባ ቀረሽ የዲን ተቆርቋሪ ሆነው ዋህብያ ሊያጠፋን ነው፣ ሊያጠፋን ነው፣ ሊያጠፋን ነው፣ ሙስሊሙን ሊያጠፋን ነው ለዘመናት እንደዚህ ሲሉ ቆዩና ሙስሊሙን ደግሞ ሳይችሉ ሲቀሩ ስራቸው እየተጋለጠ ሲመጣ ተጨማሪ ክርስቲያኖችም ዋህብያን ሊመጣ ነው፣ በቃ ሰላም መባባል ሁሉ መንገድ ላይ የምታውቀውን ክርስቲያን ከሙስሊሙ ሰላም አይልህም፣ በቃ አሁን ልትጋደል ነው፣ ልትተራረድ ነው፣ ይሄ አብረን የኖርንበት ሁኔታ ሊያከትምለት ነው፣ በቃ መጣልህ ዋህብያም እያሉ ጮሁ። እነዚህ ሰዎች አሁን ዝም ብለን ስናስባቸው ለእስልምና ነው። እነ ዑመር ኮምቦልቻ እኮ የኔታ ቲዩብ ሄደው እኮ ነው ሙስሊሞችን ሲያሳጡ ንጹህ ቆሻሻ ወራዳ ሌባ ሆነው ሳለ ነገር ግን ንጹሃን ሙስሊሞችን የማህበረ ቅዱሳን ሚዲያ ላይ ሄደው ነው ሲያሙ የነበረው። የኔታ ዩቲዩብ እኮ ጠዋት ማህበረ ቅዱሳን ነው፣ ማታ ደግሞ የፖለቲካ ተንታኝ ነው። በቀጥታ በእነሱ የተደራጀ፣ በእነሱ የተዋቀረ፣ በእነሱ የተመሰረተ ነው። እነሱ የሚያተርፏቸው መስሏቸው፣ እነሱ የሚያድኗቸው መስሏቸው ወሃብያ እያሉ ንጹህን ሙስሊም እነዚህ ቆሻሻ ከጠንቋይ ተለይተው የማይታዩ፣ ከደብተራና ከዚህ ከመጽሐፍ ገላጭ ከሚባሉ ተለይተው የማይታዩ እስልምናን ያቆሸሹ ወሮበሎች በተለያዩ ቦታዎች ላይ እንቅስቃሴ ሲያደርጉ ቆዩ፣ ሙስሊሙን ለማጠልሸት። አስተሳሰባቸው ክርስቲያኖች ናቸው የበላይ ብለው ስለሚያስቡ ነው። እነሱ ካገዙን፣ የእነሱ ሚዲያዎች ከጮሁልን መንግስት ላይ ጫና ይፈጠራል ብለው ነው። መሀይማኖች ስለሆኑ፣ ከሆዳቸው በስተቀር ምንም ነገር ስለማያውቁ፣ የቀን ጅቦች ስለሆኑ። እኔ ከቅርብ ሰዎች ሸውመር እስራኤል ኤምባሲ እስከ መግባት ደርሰዋል ሲሉ በጣም ነው የገረመኝ፣ በጣም ነው የደነቀኝ። እኔ መጀመሪያ እኚህ ሰው ከመመረጣቸው በፊት፣ እዚህ ላይ ከመውጣታቸው በፊት አንድ መስጊድ ነበርና እኔ አሁን ስሙን መግለጽ የማያስፈልገኝ፣ እሱ መስጊድ ላይ ኢማሙን ያስቀመጡት እሳቸው ናቸው። ኢማሙ በጣም ግልባጭ ዑመር በቃ ራሳቸውን ቁጭ በሁሉም ነገር በሴራ በተንኮል በመጅሊሱ በመስጂዱ ጉዳይ መድረሳ ነበረን ውዝግብ ውስጥ ገብተን መንግስት ደረጃ ደርሰናል። አህባሽ ከመምጣቱ በፊት በዛ ብዙ ደርሶብናል። በመድረሳ ግቢ ውስጥ አሰርተን መድረሳውን ነጠቁን። እኛ አለል ኸይር አምጥተን አሰርተን መድረሳውን 425 ልጆችን ከየቤታቸው በነፃ ቁርአን ልናስቀራ ከወላጆቻቸው ነጥቀን ካመጣን በኋላ እነዚህ ዋብያዎች ነገ ቀስ ብለው ከግቢው ሊያስወጡን ነው። ወላጆች ደስ አላቸው። ከአንድ ሁለት ጊዜ መድረሳ ላይ ያከተሙ ልጆችን አስመረቅን፣ ወደ ኪታብ እንዲሸጋገሩ አደረግን። እነዚህ ሰዎች ዋህብያዎች ናቸው፣ ዋህብያ እየፈለፈሉብን ነው አሉና ተነሱ። በዚህ ከፍተኛ ክስ ተዳረስን። መድረሳውን አስረክቡ ብለው መድረሳው በነፃ ነው። የአካባቢው ወጣቶች ቅራት ያስጀመር ነው። የማረሰው ኢማሙ የመንግስት አካላቶች ጋር ነው የሚከሱን። ፖሊስ ጣቢያ ማመልከቻው በቃ የት እናርገው አለ መርማሪው። የጣቢያው አዛዥ ጠርቶን የእናንተ ጋር የሚመጣውን ክስ የት እናድርገው? በቃ እኛ እኮ ዝም ብለን እየጣልን ነው። በየቀኑ በጣም የሚያስደነግጥ ክስ ነው። ቆይ ምንድነው በእናንተ መካከል ያለው ችግር? ወላሂ በጣም የሚገርም። እኛ ከአሱር በኋላ መድረሳውን እንከፍታለን። ትንሽ ቢሮ አለችን። ከዛ በኋላ ይቀራሉ፣ መግሪብ ላይ ይሄዳሉ። ሌላ ግንኙነት የለንም። ነገር ግን ሰዎቹ የሚያመጡት ማመልከቻ በጣም የሚዘገንን ነበር። ሙስሊሙን እርስ በርስ ሊያጋጩ ነው፣ ክርስቲያኖችን ሰላም አትበሉ እያሉ ከክርስቲያኖች ጋር ሰላም እንዳትባባሉ እያሉ ልጆችን እያስተማሩ ነው እያሉ የማይሉት ነገር የለም። ቆይ እናንተ ከክርስቲያኖች ጋር ልጆች ሰላም አትባባሉ ትላላችሁ፣ እንዲህ አይነት ትውልድ ትፈጥራላችሁ እንዴ? ፖሊስ ጣቢያ ተጠርተን ምን አይነት ክፉዎች እኮ ናቸው። መሰረታቸው እኮ ክፉ ነው። መሰረታቸው እርኩስ ነው። እነዚህ ሰዎች ይህንን ኢማም ይሄ ነው ኢማሙ ናቸው። ይህንን ሁሉ የሚያደራጁት የመስጊድ ኮሚቴ ራሳቸው ነው የሚያመጡት። የራሳቸውን ቤተሰቦች ራሳቸውን የፈለጉትን ያስባርራሉ። ክስ ተካሰን ስብሰባ ስንቀመጥ እኔ ምንም ነገር አላውቅም፣ እኔ ሰላም ልጆቼ ናቸው፣ እኔ ምንም ነገር አሰግጄ ከመውጣት ውጪ ምንም ነገር አላውቅም ይላሉ ሰውየው። እኔ ሰላም ነው፣ እኚህ ሰውዬ እኮ በጣም ጥሩ ናቸው፣ አባታቸው አይደሉም ወይ ይሉናል። ልክ መስጂዱ ስንገባ ያ ፊታቸው ተቀይሮ አውሬ ሆነው ኮሚቴውን ሰብስበው እነዚህ ልጆች ከዚህ ግቢ ካልወጡ ሁላችንም መባረራችን ነው ነገ ይላሉ። በጣም እኮ አጃኢብ ነው እኮ። ልክ እኚህ ሰውዬ ልክ ሸውመር ናቸው። አዲስ አበባ እስልምና ጉዳይ አውቃፍ ነው ምናምን ውስጥ ይሰሩ ነበር። እንትን ፌዴራል እስልምና ጉዳይ እነ አህመዲን ጨሎ ፕሬዝዳንት በነበሩበት ሰዓት ሄደን ስናነጋግራቸው ልክ እንደ ራሶት ደረቅ የሆኑ ሰው ነው ያስቀመጡብን ብዬ ጓደኞቼም አሉ ጀማዎችም አሉ አሁን የሚያዳምጡኝ። የአካባቢው ህዝብ ዑመር የሚባለው ሰው ነው እኚህን ሰውዬ ያስቀመጠብን እያለ በእርሶ ላይ እያለቀሰ ነው። ምን አይነት ሰው ነው ብዬ መጅሊስ ውስጥ ከፍተኛ ደረጃ ተደርሰናል። መጀመሪያ ማንም ሰው ሳያውቃቸው እኚህን ሰውዬ እኔ ልክ አሁን ሲመጡና ንጹህ ሆነው ሸራተን ላይ ምናምን እጃቸውን ሲሳሙ አሁን አለቀልን አልኩኝ። ብቻዬን ጉድ ተሰርተናል ብዬ ስል በዚህን ጊዜ የማይደሰት አለ ጠባቡ በትንሽ ነገር የሚፈነድቀው ሸይጣን ብቻ ነው አሉ። ምን ልበል? ሁሉም ሰው ምን የቀረብ ነገር አለ? ሄደ ስላልተመሰገንክ ነው ወይስ ደግሞ ምንድን ነው? ለአላህ ብለህ ከሰራ በቃ አርፈህ ቁጭ በል ቁጭ በል። አሁን ሰላም ሲመጣ የሙስሊሙ አንድነት ነው ወይ ደምህን የሚያፈላው አሉ። እኚህ ሰው አደገኛ ናቸው ብዬ ብቻዬን ዝርፊያ ሲዘረፍ እዛ ነበሩ። የኢትዮጵያ ሙስሊም እንደዛ ስቃይ ሲያይ እዛ ነበሩ። ኮሚቴዎቹ ራሳቸው እስር ቤት እያሉ እዛ ነበሩ። ልጆቻችን ናቸው ሙስሊሙ ለምን እንዲደረጋል ብለዋል እንዴ? እሳቸው በግልጽ ዋህብያን ስዋጋ ነው የኖርኩት ነው ያሉት። ዋህብያ የሚሉት እኛን ነው። በረሱል ሰለላሁ ዐለይሂ ወሰለም መንገድ ትክክለኛ አንድ አይነት ሙስሊም እስልምና ነው ያለው። ወደዛ ወደዚህ የለም። በቃ የአላህ መልእክተኛ የሰሩትን መስራት የተከለከሉትን መከልከል የምንለውን በሙሉ እስልምናን የምንከተል በሙሉ ዋህብያ ነው የሚሉት አደገኛ ሰው ናቸው። እነ ዑመር ኮምቦልቻ ምን እንደሰሩ ምን ሲያደርጉ እንደነበር የምናውቀው ነው። ያ ሁሉ በደል ከተፈጸመ በኋላ በሸራተኑ ጉባኤ እርቅ ተባለ። እኔ በጣም አወገዝኩት። ከመግባታቸው ተመልሰው ጠረጴዛ ለነሱ ከመሳቡም በላይ እንደገና ሐሰን ታጁ ምናምን መጣ። ሐሰን ታጁ የኢትዮጵያ ሙስሊሞች ሲታገሉ እኮ በመንግስት ሚዲያ ላይ የትግላችንን እንቅስቃሴ ሲያጣጥል ሲያዋርድ የነበረ ሰው ነው። አደገኛ የእስልምና አይንና እኮ ነው ሐሰን ታጁ። ሐሰን ታጁ መጽሐፍ ስለሸጠ እኮ ነው ሰዎች ቢገርማቸው። አረብኛውን ወደ አማርኛ አምጥቶ ሸጠና ቤተሰቦቹን አበላ። ነጋዴ ነው መጽሐፍ ተርጓሚ። ምንድን እኮ ይሄን ያክል የትኛውንም ሰው ይዞ እኮ ቁጭ አድርጎ እኮ አላስቀራም። የትኛውንም ሰው እኮ አልፈጠረም። ዝም ብለን እኮ ነው እኛ የምናመሰግነውንና የምንከተለውን እንኳን የማናቅ ስሜታዊዎች እኮ ነን። መጽሐፍ ነጋዴ ነው በቃ ይተረጉማል፣ አረብኛ ይችላል በቃ። ከዛ በኋላ ይሸጥለታል ታትሞ፣ ቤተሰቦቹን ያበላል፣ ራሱ ይበላል። እና ይሄን ሰውዬ መስቀል አለብን እንዲህ አናታችን ላይ ምንድን ነው ምን ሰቅለው? ኡስታዝ ነው፣ አስቀሪ ነው፣ ያስተምራል፣ ቁጭ ብሎ ልጆችን ሰዎችን ይፈጥራል፣ ለእስልምና መስዋዕት ምንድን ነው? ባይሸጥለት አንድ መጽሐፍ አይጽፍም። አንድ መጽሐፍ አይጽፍም። ስራው ነው ይሄ። ስራውን ስለሰራ እኮ ምን ጮብ የምንረግጥ ሰዎች ነን። እነዚህ ሰዎች ተሳሳሙ፣ ተቃቀፉ። እሺ እኔ ኡስታዞቹን በጣም ወቀስኩ። መተቃቀፍ መሳሳም አያስፈልግም። እኛ የእናንተ ጸብ አይደለም ችግራችን፣ የግለሰብ ጸብ አይደለም ችግራችን። በዓላማችን ላይ በኢትዮጵያ ሙስሊሞች ችግር ላይ እነዚህ ሰዎች የሚሰሩት ስራ ተገቢ ያልሆነ ነው። ወደፊት ደግሞ ተመልሰው በሙስሊሙ ጉዳይ ላይ እንዲመሳሰሉ አንፈልግም። አውቀናቸዋል፣ ገለል ለማድረግ ነው። ምክንያቱም ሁለት ጊዜ አንነደፍም አልኩኝ። ማን ይስማኝ? የአይሻ ዑመርና የኡስታዞቹን ግንኙነት በሙሉ በፌስቡክ ላይ ውስጥ ብትገቡ ታገኙታላችሁ። ሲሳሳሙ ሲተቃቀፉ በደንብ አድርጌ ነው የተናገርኩት። ወቀሳ አይደለም፣ ድንበር ያለፈ ንግግር ሁሉ ነው የተናገርኩት። ባለጌዎች ብዬ የኢትዮጵያ ሙስሊሞችን ትግል ልታዳፍኑ የተነሳችው ለራሳችሁ ጥቅም የቆማችሁ ብዬ ነው የተናገርኩት። በጣም ይሰቀጥጣል። የሸህ ዑመርን እጅ እየሳሙ ሲታይ፣ በጣም እጃቸውን ግንባራቸውን ሲስሙ በጣም ቀልብ ይሰብራል። እያወቅናቸው እያወቅናቸው በጣም ብቻዬን እኮ ነው። አይንና ዝነ እንዴ ምንድን ነው የምትናደደው? እንብሰል። እኔ ለኢትዮጵያ ሙስሊሞች ሁሌ የምመኘው ከሁሉም ነገር በፊት ብስለትን ነው የምለው ለዛ ነው። ከመጅሊሱ ላይ ጥቅም ያገኝ ነበር። አዎ እናውቃለን። ሐሰን ታጁ እኮ በጣም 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 አላህ ሱብሓነሁ ወተዓላን የማይፈራ ሰው ነው። ምክንያቱም በቀጥታ የኢትዮጵያ ሙስሊሞች sensitive part የቱ ነው፣ የቱ ነው ለስላሳ part፣ የቱ ነው በጣም በዘዴ መያዝ ያለበት ብሎ አሰበና የመውሊድ ጉዳይ በሀያቱ አድርጎት የማያውቀውን ልክ የኢትዮጵያ ሙስሊሞች ትግል ሲጀምሩ ትግሉን ሲቃወም ዝም ከማለት ይልቅ ሲቃወም ሰዎች ተናገሩት፣ እኔን ጨምሮ ለትግሉ እንቅፋት በመሆኑ እና ሰቅለነው መጽሐፍ ነጋዴ ሰቅለን ስለነበር ይሄ ሰውዬ ተናደደ እና ቆይ እሰራላችኋለሁ ብሎ እሱ ደግሞ የሚደግፈውን ቡድን አበጀ። መውሊድ ምናምን ምናምን ብሎ ጻፈ ማለት ነው። መረጃ የሌላቸው ቅራቅንቦ ከየት እንደተጻፉ የማይታወቁ ኪታቦችን በማስረጃነት እያመጣ ይህንን ኃይል አንድነት የኢትዮጵያ ሙስሊሞችን ለመበተን ይሄ በጣም አደገኛ መርዝ የሆነ ሰው ነው። እንደ ቀላል እንዳታዩት መርዝ የሆነ ሰው ነው። ከዚህ በኋላ በኢትዮጵያ ሙስሊሞች ጉዳይ ላይ በየትኛውም አካባቢ እንዲደርስ የማይገባ መርዝ የሆነ ሰው ነው። ሁለተኛ እነ ዑመር ኮምቦልቻ እሺ ታረቁ፣ ገቡ። ምንድን ነው የሰሩልን? ተቃቀፉ፣ አፉ ተባባሉ። ያጠፉ የበደሉን ደም ያስለቀሱን እስልምናን ሲደቁሱ ሲያስደቁሱ የነበሩ ሰዎች ገቡ። እንደገና ምን ያክል ደም አስለቀሱን። የከፈልነውን ዋጋ አይታችኋል እንዴ? አሁን የመንግስት ትብብር ባይኖርበት የት ደርሰናል? ከዚህ በፊት አይተን በማናውቀው ሁኔታ አይደል እንዴ ክርስቲያኖችን ሁሉ እኮ ነው የጠሩት። ይሄ ሁሉ ምንድን ነው? ያኔ ገደብ ብናስይዛቸው ይሄ ሁሉ ይመጣ ነበር እንዴ? ይህንን ያነሳውበት አንድ ምክንያት አለኝ። ዛሬ ዑመር ኮምቦልቻና ይሄ ቃሲም ታጁዲን ታስረዋል። እንግዲህ እስር ቤት ናቸው። ቃሲም ታጁዲን ቁልፍ አላስረክም በማለቱ ነው። ያኛው ደግሞ ቅስቀሳ በማድረጉ ነው።
እነዚህ ሰዎች ታስረዋል። ነገር ግን አሁን ሸውመርን ጨምሮ በቅርብ ቀን እንኳን ከ1,400,000 ብር በላይ ነው ወጪ ያወጡት ለተለያዩ አበል ምናምን ብለው። ምክንያቱም አንድ ነገር ከሆነ ገንዘቡን ይዘን እንሄዳለን ነው። ብዙ ገንዘብ ዘርፈዋል። አሁን መጅሊስ ውስጥ አንዳንድ ሰዎች በቃ አፉ ማለት ነው እያሉ ነው። እነዚህ ሰዎች እነማን ናቸው? የኢትዮጵያ ሙስሊሞች መብታችንን አሁን ባናገኝ ኖሮ፣ ዋጋ ቢያስከፍለን ኖሮ እኮ ከቤቱ አይወጣም፣ ወይም ደግሞ ከመንግስት ጋር ቁጭ እንዳለው ጥጉን ነው የሚይዘው። አሁን ማን አስታርቃለ? ሂድና ጎረቤት የተጣላ ጎረቤትን አስታርቅ፣ ክብርህን ጠብቅ። አልበዛም እንዴ? ማን ነው አንተ በኢትዮጵያ ሙስሊሞች ንብረት ላይ አስታራቂ ምህረት አድራጊ ያደረገ ማን አንተ? ወላ ፕሬዝዳንቱ ወላ ምክትሉ፣ ሁላችሁም የተመረጣችሁ ሰዎች ለእነዚህ ሰዎች አፉ የማለት መብት አልሰጠናችሁ፣ የላችሁም መብት። እናንተ ህግን ማስከበር ነው እዛ ጋር ናችሁ። ሁለት ጊዜ እንዴ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙእሚን በአንድ ጉድጓድ ሁለት ጊዜ አይነደፍም እኮ ነው ያሉን አይደል እንዴ? ምንድነው የምትፈልጉት? በዚህ መጅሊስ ሁለቴ እንነደፍ እንዴ? በእናንተ አፉታ ምናምን ልምጥምጥን ምን ፈልገህ ነው? መንግስት ነው የላከ? ሂድና ጎረቤት የተጣላ ጎረቤት አስታርቅ፣ የግል ጉዳይ አስታርቅ፣ የራስን ጉዳይ አፉ በል። ይሄ የኢትዮጵያ ሙስሊሞች ጉዳይ ነው። እነዚህ ሰዎች መጠየቅ አለባቸው። ዑመር ኮምቦልቻ ዛሬ ተጠያቂ ካላደረግነው ነገ የሚፈጽመውን ነገር አታውቅም። ነገ ለመጥፎ ነገር ሊጠቀሙበት ይችላሉ። አታውቅም እንዴ? ነገ ከመንግስት ጋር እኮ ችግር ውስጥ ብንገባ ዑመር ኮምቦልቻን ነው የሚያመጣልህ። አታገናዝብም እንዴ እባክህ? በኢትዮጵያ ሙስሊሞች ጉዳይ በሌብነቱ በዝርፊያው ስንከሰው ነው ሁለተኛ ሙስሊሞች ጉዳይ ላይ ማይገባው። ስናስጠይቀው ነው ወና ሸህ ዑመር ዋህብያ ምናምን እያሉት ነገ ምን እንደሚፈጠር አናውቅም። ስናስጠይቃቸው ተጠያቂ ስናደርጋቸው በምዝበራቸው ሙስሊሙን ለመበታተን በመሄዳቸው የሌሎች ሃይማኖቶችን ሁሉ ጠርተው አገራችን ላይ ሙስሊሞች ላይ የመተራደድ ደም የመፋሰስ ጥሪ በመጥራታቸው ተጠያቂ እንዲሆኑ በዝርፊያውም በሁሉ ካለፈው ጊዜ ጀምሮ እናደርጋቸዋለን። ከዛ በኋላ ነው ተሰብስበው የሚቀመጡት። ለማንም ብለን አይደለም፣ ሰውን ለመጉዳት አይደለም። መቀጣት አለበት፣ አንድ ሰው መጠየቅ አለበት። ይቅርታ ምናምን ትላለህ እንዴ? ሂድና የበደለህን ሰው እንደፈለክ ይቅር በል። የግል ጉዳይ ነው ይሄ፣ የ160 ሚሊዮን ህዝብ ጉዳይ ነው። አንተ ስለፈለክ አይደል? የባለፈው ያንተ በፈለከው የህዝቡን ሳታማክር በራስህ ወጥተህ አይደል እንዴ ይቅርታ ምናምን ብለህ እዚህ ችግር ውስጥ የከተተን ማን ነው? ምንድን ነህ አንተ? አንድ ነገር እዚህ ጋር መናገር አለ እፈልጋለሁ። የቁርአን ውድድሩ ወቅት የኢትዮጵያ ሙስሊሞች አምነው ሼህ ኢብራሂምን ፕሬዝዳንት አድርገው በመመረጣቸው ጠቅላላ ጉባኤው ስለመረጣቸው አምነን ተቀብለን ፕሬዝዳንት ብለናቸዋል። በዛን ወቅት መድረክ ምራ ሲባል እገልጸዋለሁ። የሚንበሩ መሐመድ ፈረጅ ረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ እንባውን ያፈሳል። የትኛውም መድረክ ላይ የሚገኘው እሱ ነው። ነገር ግን ሚንበር ቲቪ ሙዘምዝሚን ወይ እዚህ አይደለ ወይ እዚህ አይደለ፣ የቢዝነስ ቲቪ ነው። ነገር ግን አስተዋውቅ ሲባል እሺ ሼህ ኢብራሂምን ግን ፕሬዝዳንት በል ብላችሁ እዛ ጋር እንዳትሉኝ። ምን አይነት ብልጦች እንዳሉ መሀላችሁን አታውቁም? እንደዛ ካላችሁን አልቀርብም ብሎ ነው አይደል እንዴ? ምን አይነት ብልጦች ሰዎች የሚወዷቸው ግን ብልጦች ለአላህ ሱብሓነሁ ወተዓላ ሳይሆን ለመኖር ብቻ የሚሰሩ ብልጥ። አሁን ዛሬ ሼህ ኢብራሂምን እንዴት አድርጎ ነው ፕሬዝዳንት? አሁን መድረክ ቢባል እኮ የፌዴራል መጅሊስ ፕሬዝዳንት ሼህ ኢብራሂም ምናምን ብሎ እኮ ሊንጎራደር ነው፣ አላህንም ሳይፈራ ሰውንም ሳይፈራ። ያ መድረክ በሌላ ሰው የተመራው መሐመድ ፈረጅ እኮ ነው። መሐመድ ፈረጅ እኔ ሼህ ኢብራሂምን ፕሬዝዳንት በሉ፣ ምክንያቱም ሼህ ዑመር ጋር ያሉ ደጋፊዎች ይቀየሙኛል ወይ መንግስት ደግሞ ስላላረጋገጠ ምናምን ብሎ እንደዚህ ናቸው። እኛ በምንታገልበት ሰዓት በምንጮስበት ሰዓት የራሳቸውን ጥጋቸውን ይዙና ለብርዛት ዜና፣ ለህርቅ፣ ለቴሌቪዥን፣ ለቀረጻ፣ ለፎቶ ብቅ ይላሉ ከያሉበት አሳቢ ይመስላል። ምን አይነት አደገኛ አደገኛ ሰዎች ናቸው ያሉ። ታረቁ ምናምን እኛ የሽምግልና ጉዳይ ወይም ደግሞ ሌላ ጉዳይ አይደለም ያለን። ዑመር ኮምቦልቻ በጣም ዘርፏል። ሁለተኛ በሚዲያ ላይ ከአልቃይዳ ጋር ግንኙነት አላቸው ብሎ ህዝብን ቀስቅሷል። ሌሎችንም ሃይማኖት ሰዎች ቀስቅሷል። በርካታ ዝርፊያዎችን ከዛ በፊት ዘርፏል። በሐሰት አስመስክሮ ብዙ ሰው አሳስሯል። እንፈልገዋለን፣ በወንጀል እንጠይቀዋለን፣ እንጠይቀዋለን። በሙስሊሞች ተቋም ላይ ተጫውቷል፣ ቀልዷል። እንጠይቀዋለን። ተጠያቂ መሆን አለበት። እንከሰዋለን። ይህን እንዲያደርጉልን እንፈልጋለን። ቃሲም ታጁዲን ማንም ሳይመርጠው ገብቶ የኢትዮጵያ ሙስሊሞች ላይ ቀልዷል፣ ተጫውቷል።
ከሀጅ ጀምሮ ዘርፈዋል። እንፈልጋቸዋለን። ተጠያቂ እንደሆኑልን እንፈልጋለን። በየደረጃው በሀጅ ገንዘብ ከሰበሰቡ በኋላ የላኳቸውን ሰዎች ገንዘብ በልተው ሸህ ዑመር ልጃቸውን እዛ ልከው የእሳቸውን ልጅ ወኪል አድርገው አዘርፈው ህዝቡን በራብ ቀጥተዋል። እንጠይቃቸዋለን በህግ። ሽማግሌ የሚባል ነገር የለም። ምንድን ነው ሽማግሌ? ሽማግሌ አይደለም። እኛ ሽበቱን አይደለም እንቆጥረው። ሁሉም ሰው ዑምር ከሰጠው ይሸመግላል። የሚሰራውን ስራ ነው የምንለካው። የአላህ ሱብሓነሁ ወተዓላ ፍራቻውን ነው የምንለካው። ህፃንም ይሁን እንዴ አንድ ትንሽ ልጅ የአላህ ሱብሓነሁ ወተዓላ ፍራቻ ያለው አንድ ትንሽ ልጅ የ13 ዓመት ልጅና የ70 ዓመት ወጥ የረገጠ ከሃዲ በአላህ ሱብሓነሁ ወተዓላ ላይ የሚያጋራ እስልምናን የሚዳፈር ሰው እኩል ልናያቸው ነው እንዴ? ለኛ የምናከብረው ያን የ13 ዓመት ልጅ ነው እንጂ የዛን የእንጨት ሽበት አይደለም። እንዲህ መደባበቅ አያስፈልግም። ለምንድን ነው ሙስሊሞች ግን ወሳኝ ነገር ላይ ቅርስልስ የምትሉት? አረ እስልምና የወንዶች ነው። ደጋግሜ ነው የምናገረው። አንዳንዴ ዑመር ኢብኑል ኸጣብን እናስታውስ እንጂ በእስልምና ላይ ያላቸውን አቋም፣ በሙስሊሞች ላይ እናት ናቸው፣ ገር ናቸው። በካዲዎች ላይ ያላቸውን አቋም እስልምና ላይ እንዲህ ሙዘብዚብን እንዴት እንደሚቀጡት አታውቁም እንዴ? ታሪኩን አልሰማንም እንዴ? አላህ ሱብሓነሁ ወተዓላ እኮ አስጠንቃቂን ላክንላችሁ ያለው ነገር በተለያየ እኮ ፈስረውታል ሙፈሲሮች አይደል እንዴ? ነብያቶችን በአስጠንቃቂነትም ከላከልን በኋላ እንደገና ደግሞ አስጠንቃቂ በራሳችን ላይ ልኮልናል። እያረጀን ስንመጣ፣ ሽበት እያወጣን ስንመጣ፣ ቆዳችን እየተጨማደደ ሲመጣ፣ ውሃ ስንጠጣ ሲቀዘቅዘን፣ ስንቀመጥ ሲያመን፣ ስንነሳ አጥንታችን ሲንቋቋ እኮ አስጠንቃቂ እየላከልን ነው። እየጨረስክ ነው፣ መንገድህን ጀምረሃል፣ ከግማሽ አልፈሃል። 60 ስትደርስ አንተ ወዴት እየሄድክ እንደሆነ በራስ ላይ አስረጂ አስጠንቃቂ እየላከልህ ነው። መመለሻ ወዴት እንደሆነ ሩጫ ወጣትነት ያስረሳህን። አላህ አስጠንቃቂን በላከላቸው ሰዓት የጠመሙ ሰዎች መቼም አይመለሱም። ለነሱም አናዝንም አናዝንም። ልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠላት የነበረውን የኡትባን ባህሪ የተላበሱ አደገኛ ሽማግሌዎች ሽማግሌ ናቸው ብለን እድሜያቸውን አንቆጥርም። በሰሩት መጥፎ ስራ እንከሳቸዋለን፣ እንጠይቃቸዋለን። አትልመጥመጡብን። ይህ ተቋማችን ነው። አትልመጥመጡብን። ዛሬ እኛ አንፈልግም ብለን አቅፈን ስመን ከሸኘናቸው በኋላ ምንጠራቸውና ምንከሳቸው ሰዎች የሉም። አንድ ነገር ልንገርህ፣ ቲክቶክ ላይና የተለያዩ ቦታዎች ላይ የነሱ ሰዎች እየወጡ ክርስቲያኑን እያስፈራሩ ነው። መጣንልህ፣ አሁን ዋብያ ይዟል ስትሳለቅበት የነበረው አሁን መጣንልህ እያሉ እያስፈራሩ ነው። የኢትዮጵያ ሙስሊሞች ዋብያ የለ ምን የለ፣ የኢትዮጵያ ሙስሊሞች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰሩትን የሚሰሩ፣ በታዘዙት ላይ ቀጥ የሚሉ፣ ስርዓት ያላቸው፣ የማንንም መብት የማይነኩ፣ መብታቸውን የማያስደፍሩ ናቸው። እንዲህ አይነት ትውልድ እንዲኖር ነው የምንፈልገው። አሁን በያዙት ገንዘብ በሰሩት ስራ ብዙ ነገር እንደሚሰሩ አታውቁም? ልክ ወያኔ ከወያኔ ጋር እኮ የኖሩ ናቸው። ወያኔ ለውጡ ወደ ስልጣን እንደመጣ የተለያዩ ትንኮሳዎችን በተለያዩ ቦታ ላይ እያደረጉ እርስ በርስ ሰዎችን ሊያናጩ፣ ሰላም የለም፣ መስራት አልቻለም፣ ይህ መንግስት ሀገሪቷን መቆጣጠር አልቻለም እንዲባል ከፍተኛ ስራ እየሰሩ አልነበር እንዴ? አሁን መጅሊስ ውስጥ የገቡ ሰዎች እነሱ ከገቡ በኋላ እንዲህ ተፈጠረ እንዲባል ብዙ ነገር ይሰራሉ። ሄደው ቤተክርስቲያን ሊያቃጥሉ ይችላሉ። ገንዘብ አለ ተመድቦላቸው እያስፈራሩ ነው። ብዙ ሙስሊሙና ክርስቲያኑ ሙስሊሙን ከሌላ ጋር የሚያጋጩ ተግባሮችን፣ ሙስሊሙን ከሙስሊሙ ጋር የሚያጋጩ ተግባሮችን ሊፈጽሙ ይችላሉ። እነዚህን ድርጊቶች ያንቀሳቅሳሉ ብለን የምንላቸው ሰዎች እነዚሁ ሰዎች ናቸው። ምንም ነገር ወደኋላ የማይሉ መጥፎ ሰዎች፣ ወንጀለኞች መጀመሪያ ተጠያቂ ማድረግ አለብን፣ ማጽዳት አለብን። ቀልድ የለም። ቀልድ የሚባል ነገር የለም እዚህ ላይ ገና አልጀመርነውም። ብዙ ጥፋቶችን ያጠፋሉ። ልክ እንደ ወያኔ ከስልጣናቸው ሲወገዱ በአልጋ በአልጋ ይሆናል ብለህ እንዳታስብ። ይህ አሁን የመጣው መጅሊሱን የያዘው ኃይል መጅሊሱን የያዘው አካል መስራት አይችልም። እነሱ ከመጡ ብጥብጥ መጣ። ሙስሊሙና ሙስሊሙ መግባባት አልቻለም። ሙስሊሙ ከክርስቲያን ጋር እንትን ለካ ዋህብያዎች እንዲያደርጉ እነሱ ብቻ ሳይሆን ከዳቆኖች ጋር ከነ የማህበረ ቅዱሳን ምናምን እንትኖች ጋር ይሄ አባይነህ ምናምን ከሚባሉ ጋር ተቀናጅተው እኮ ከ360 ጋር እኮ ሚዲያ መረጃ እየተለዋወጡ የሚሰሩ ሰዎች ናቸው። ብዙ ጥፋት ሊያጠፉ ይችላሉ። እነዚህ በመሪነት የተቀመጡ ሰዎችን ተጠያቂ ማድረግ አለብን፣ አለብን፣ አለብን። ያንተን ይቅርታ ተወው። ሁለት ጊዜ ልታስነድፈን ነው እንዴ? ተጠንቀቁ የተባልነውን በአንድ ጉድጓድ ውስጥ በአንድ መጅሊስ ውስጥ እነዚህ ወሮበሎች ሁሌ ደማችንን ያስፈስሱ፣ ሁሌ ጉዱን እንዴ? እነሱን እየበደሉን ሲያልቅ ጉዳይ ግንባራቸውን እየሳምን ተጠያቂ ሳናረግ እየሸኘን ነውር ነው። አይሆንም። ይህንን ነገር ይህን ሀሳብ አታምጡ። ይህን ሀሳብ የሚያመጡ ሰዎችን እባካችሁ አስጠንቅቁ። አንድ ሁለት ሰዎች ናቸው ተብሏል። ጥንቃቄ አድርጉ። እባክህ ሂድና እዛ ጎረቤትን አስታርቅ። ነውር አይደለም እንዴ? የህዝብ እንባ አይሰማህም እንዴ? ያንተ ጉዳይ መሰለ እንዴ? የህዝብ ጩኸት አይሰማህም እንዴ? የህዝብ በደል አይሰማህም እንዴ? እነዚህ በዳዮች ናቸው፣ ዟሊሞች ናቸው። ቢመቻቸው እኮ ሊያስጠፉን ነበር እንዴ። እኛ አይደለም አላህ ሱብሓነሁ ወተዓላ ምህረት አያደርግላቸውም ለነዚህ። እነዚህ እኮ እጅግ በጣም አደገኛ የተውሂድ አይንናሶች ናቸው። አላህ ሱብሓነሁ ወተዓላ በብቸኝነት ሲመለክ ደማቸው የሚፈላ መሬት ቢገለበጥ የሚወዱ ናቸው። እነዚህ ከሙስሊሞች ይልቅ ከአይሁዳኖች ጋር መስራት፣ ከሌላ ሃይማኖት ሰዎች ጋር ተባብረው ሙስሊሙን ለማስጠፋት የሚሮጡ ናቸው። ንብረቱን የሚዘርፉ ናቸው። ክብሩን የሚያዋርዱ ናቸው። እነዚህን ሰዎች ነው እንዴ ስመ በቃ ወደ ቤት ገባ የምንለው? አንዴ ብለናል፣ ዳግመኛ ግን አንልም። አንዴ ብለናል ይታረማሉ ብለን፣ ዳግመኛ ግን አንልም። ምክንያቱም በቃ ከዚህ በኋላ አይታረሙም። ከዚህ በኋላ እነዚህን የሚያርማቸው ተጠያቂነትና ቅጣት ነው። ይህን ልናስብበት ይገባል። ብዙ ስራ ይጠብቀናል። ብዙ ስራ አለብን። ብዙ ስራ አለብን። ቀላል አይደለም። በጣም የተተበተበ መጅሊስ ነው። ወያኔ ሲቀልድበት ሲፈነጭበት የኖረ መጅሊስ ነው። አላያችሁም እንዴ? አሁን እኮ የኦሮሚያ መጅሊስ የኦሮሚያ ብልጽግና የያዘው መጅሊስ እያሉ ነው እና ሀብታሙ አያሌው የአህመዲን ጀበልን ሰዎች ተሰሚነት ያላቸውን ሰዎች ማህበረሰቦችን ለማፈን የሚደረገውን ጥረት የገለጸበትን ሁኔታ በምን ገልብጠው እንዳቀረቡ ታያችሁ። ልክ እሱ ህዝብ ለማፈን ሊጠቀምበት እንዳሰበ፣ ሀገር ለመበተን ሊጠቀምበት እንዳሰበ ገልብጠው እነዚህ በጣም እኔ በአህመዲን ጀበል ንግግሩን ስለሰማው ስለማቀው በአህመዲን ጀበል ንግግር ብቻ እነዚህ በጣም የወረዱ የተዋረዱ ወሮበላ ውሸታሞች ጸረ ኢትዮጵያና ጸረ ህዝብ መሆናቸውን ጸረ ሙስሊም መሆናቸውን በደንብ የለየሁት 360 በአህመዲን ምክንያት ነው። እንደውም ሌላው በመካከለኛ ነበር ማየው። የአህመዲን ጀበልን ድምጽ ያንን ንግግር የተናገረበትን ምክንያት እኔ አውቀዋለሁ። ነገር ግን እነሱ እንዴት ገልብጠው እንዳመጡት ጥላቻ ይሄንን ነው የሚወልደው። ጥላቻ እንዲህ ነው የሚያሰክረው። ታብዳለህ፣ ወላሂ በጣም ታብዳለህ፣ ታብዳለህ። አህመዲን ጀበል የኢትዮጵያ ሙስሊሞችን ይመራል፣ ይመራናል። ትታነቃለህ። ማህበረ ቅዱሳን 360 ዲያቆናት እና አባይነ ጧ ብለህ ፈንድተህ ትሞታል። አህመዲን ጀበል ይመራናል። የሁላችንም የፊት ቀዳሚያችን ነው። ምናዳምጠው ምንሰማው። አይገርምም? አንተን ራሱ እኔ ይኸውልህ አንተን አንገቱን በጥሰህ ጣለው ካለኝ ካገኘው በጥሼ ነው የምጥልህ፣ እታዘዘዋለሁ። ቆሻሻ እናንተ ያላችሁ ጥላቻ ጥላቻ ነው እንዴ? የሀገር ጥላቻችሁ በዛ፣ የግለሰቦች ጥላቻችሁ በዛ። ከነዚህ ጋር ሲሞዳሞዱ የነበሩ አደገኞችን ስመን እንሸኛቸው ትላለህ እንዴ? አንሸኝም። አላህ ይተሳሰባችሁ። እነዚህን ሰዎች ስማችሁ ከሸኛችሁ፣ እነዚህን ሰዎች አፉ ካላችሁ አላህ አፉ አይበላችሁ። የኢትዮጵያ ሙስሊምን ሀቅ ነው የረገጣችሁት አሁን የገባችሁ ሰዎች ወላሂ። እንዴ እነዚህ ሰዎች እኮ በቃ በጣም ብዙ ነገር አስበው ያልተሳካላቸው ናቸው። የሄዱበትን ሂደት ተመልከቱ። ይሄ ሁሉ ሂደት ለእስልምና ተብሎ አይደለም፣ ለመዝረፍ፣ ለማዘረፍ፣ ለማስገደል።
ሙስሊሙ ላይ ችግር ለመፍጠር ነው። ይህንን ሁሉ ደግሞ የሚያደርጉት ሙስሊሙ ላይ ችግር ደግሞ ለሆዳቸው፣ ለገንዘብ፣ ለጥቅም ብለው ነው። ስለዚህ እነዚህ ሰዎች ይህ አይናቸውን አውሮ የኢትዮጵያ ሙስሊሞችና እስልምና ላይ ይህን ያህል ዘመቻ እንዲከፍቱ ያደረጋቸውን ነገር ተጠያቂ አድርገናቸው ገንዘብ መውደድ፣ ዲንን መሸጥ፣ ሙስሊሞችን ማስገደል፣ ማሳሰር ምን ውስጥ እንደሚከት ማየት አለባቸው። ከነሱ ሌላ የነሱ ፍልፈሎችም እንዲማሩ ማየት አለባቸው። እነዚህን ሰዎች ሰላም ብለን ምንሸኝ ከሆነ ወላሂ የመጅሊስ መጅሊስ አይሆንም። አላህም አያግዘንም። እነዚህ ያልተጠየቁ ማን ሊጠየቅ ነው? የስንቱን ቀልብ ነው ያደሙት። ምንድነው ምክንያታችን? እነዚህን ሰዎች በሰላም በቃ ቻው ብለን ምንሸኛቸው? በቃ ብለን ይቅርታ አላረግንም፣ ይቅርታ አላረግንም፣ ምህረት ጫማቸውን አውልቀው ሊሮጡ በዝርፊያቸው ባስገደሉን ባሳሰሩን ስለሚያውቁ ሊሸሹ ሲሉ ነው አይደል ተጠርተው ጠረጴዛ ተመዞላቸው አቅፈን ሳምናቸው። አላረግንም፣ ይቅርታ እኮ አድርገናል። አድርገን የለ እንዴ? ምህረት አላረግንም? በእስላማዊ አደብ ወንድማማቾች ነን፣ በቃ ያለፈው አለፈ አላልንም? ድጋሚ ይሄንን እንበል። ከዛ በኋላ የሰሩት ስራ በፊት ከሰሩት አይብስም? አልባሰም? አልባሰም ወይ? ጥያቄ እኮ ነው። ባሰ። እንደውም በአደባባይ ከነ 360 እና ከማህበረ ቅዱሳን ላይ በአደባባይ ጥሪ ጠሩ እኛ ላይ አይደል እንዴ? ምንድን ነው አሁን እኛ አላህ ሱብሓነሁ ወተዓላ እንደው አፉ ይለናል፣ ይምረናል። እነዚህን ሰዎች ስመን ብንል እውነት ለእስልምና ተቆርቋሪ ነን፣ ለህዝቡ ተቆርቋሪ ነን። ተው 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 እባክህ ተው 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 ተው። የእነዚህን ቤተሰቦች ዘመድ አዝማዶች ጠራርጋ አስወጡልን፣ ጠራርጋችሁ አስወጡልን። ብዙ ጊዜ ወንበር ከተያዘ በኋላ ቸልተኝነትና በራስ መተማመን ይመጣል። እባካችሁ የሙስሊሙ ጭንቀት ይግባችሁ። ከፊት ያላችሁ ሰዎች እባካችሁ የሙስሊሙ ጭንቀት ችግር ይግባችሁ። እንደ ራሳችሁ ጉዳይ እዩት። መውጣት መግባት አንችልም ነበር። እስር ቤት ነበርን። እንደነሱ ሐሳብ ከአልቃይዳ ጋር ግንኙነት ያላቸው ተብለን እኮ ገብተን ነበር፣ ታስረን ነበር። እንደዛ አይነት ነገራቸውን የሚሰማቸው መንግስት ቢሆን እኮ ብዙ ችግር ደርሶብን ነበር። ከመታሰር አይደለም በሽብርተኝነት ተፈርጀን ነበር። የነሱ ጥሪ እኮ ጥሪ አይደለም እንዴ! ሌሎች እኮ ከሚሉን በላይ እኮ ነው። ታርደን ደማችን ሲፈስ ካላዩ ደማችንን ለመጠጣት ካልቋመጡ የማይሆንላቸው ሰዎች ነው። ምንድነው ነው ይቅርታ የምናደርግላቸው? አላረግንም ወይ? አዲስ ቢሆን ጥሩ። አረ በደንብ አድርገናል፣ በአደባባይ ምህረት አድርገናል። ያንን ሁሉ 7 ዓመት ሙሉ ስንታገል በሐሰት ሲያስመሰክሩ፣ ሲያስቀጠቅጡን፣ በየቤታችን ሲጠቁሙ፣ እንዳንኖር ሲያረጉን አልማርናቸውም እንዴ? ድጋሚ ማራቸው። ከማርናቸው በኋላ የሰሩትን ስራ አልጀን አይደል ወይ? በፊት ከሰሩት ስራ የባሰ አልሰሩንም ወይ? በአደባባይ ጥሪ አልጠሩብንም ወይ? ክርስቲያኖች ድረሱ ብለው ዋህብያ መጣል። እነሱን አሁን ይቅር እንበል ትላለህ እንዴ? ተልኳለህ ምንድን ነው? ኧረ ጥግህን ያዝ፣ ነውር ነው እንዴ? ይሰማ እንጂ የኢትዮጵያ ሙስሊሞች ችግር። ለማንኛውም ለነሱ ይቅርታ የምናደርገው ነገር የለም። እኛ ለነሱ ይቅርታ ባለማድረጋችን አላህ አይጠይቀንም። ምክንያቱም ዟሊሞችን ምህረት አድርገን አይተናቸዋል። ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። ሙስሊም በአንድ ጉድጓድ ሁለት ጊዜ በእባብ አይነደፍም። በእነዚህ ሰዎች ሁለት ጊዜ አንነደፍም። ከዚህ በኋላ መነደፍ የለብንም። ምረናቸዋል፣ ትተናቸዋል፣ መልሰው ነድፈውናል። ዳግም እንዲነድፉን አንፈቅድም። አንፈቅድም። የበሏትን ይተፏታል፣ ይተፏታል። እንዴት ሂሳብ እንደሚያወራርድ አላህ ገና ያውቃሉ። እነሱን በመጠየቃችን፣ እነሱን በመክሰሳችን፣ እነሱን ለፍርድ በማቅረባችን አላህ ሱብሓነሁ ወተዓላ ይረዳናል። ምክንያቱም የአላህ ጠላቶች ናቸው እነዚህ። በእስልምና ስም የተሸፈኑ የእስልምና ጋቢ ደርበው ለእስልምና አይንና ቡዳ የነበሩ አደገኛ መርዞች ናቸው። ተጠያቂ ሊሆኑ ይገባል። ይህ አምባሳደር ሐሰን ታጁ የሚባል ሰው ሳይቀር የመንግስት ስልጣን ላይ ተቀምጦ ህዝብን ከፋፍሎ ሙስሊሙን ሊያባላ በመነሳቱ ከስልጣን ሁሉ ሊባረር ይገባል። ኢትዮጵያኖችን የሚወክል አቅም የለውም። ያ ደረጃ አይገባውም።
ያ ደረጃ ያገኘው እኮ የኢትዮጵያ ሙስሊሞች መጽሐፍ ስለነገደና ከፍ ከፍ ስላደረግነው ነው አይደል እንዴ? አይገባውም። በመንግስት ስልጣን ላይ ሆኖ የኢትዮጵያ ወጣቶች ምናምን እያለ እያደራጀ ከነ ዲያቆን አባይነህ ከ360 ጋር ከሚሰሩ ሰዎች ጋር የሚሞዳሞዱ ወጣቶችን እያደራጀ የኢትዮጵያ ሙስሊሞችን አቅም ቢኖረው ቢችል እርስ በርስ ሊያደርግ ነበር። ቢችል ቢሳካለት፣ አልተሳካም። አቅም ያለው አካል የለውም። ሀሳቡ ነው የሚታየው። ሀሳቡ አደገኛ ከሆነ ይህ ለኢትዮጵያ ሙስሊሞች ብቻ አይደለም፣ ለኢትዮጵያም የሚበጅ ሰው አይደለም። ያ የአምባሳደርነት ስልጣን ራሱ አይገባውም። ጠባብና ትንሽ ሰው ነው። ከዛ ሁሉ ሊነሳ ይገባል። ለነዚህ ምህረት አይገባም፣ እዝነት አይገባም። እዝነት የሚገባቸው ሰዎች አይደሉም። ለሸይጣን እዝነት አይገባም። ሸይጣን ሸይጣን ነው፣ እዝነት አይገባውም። ስለዚህ ልናስብበት ይገባል። ገና ብዙ ነገር አስበዋል። ዝም ብለው የሚቀመጡ እንዳይመስሏችሁ። እነዚህን ሰዎች እንደ አባ ጨጓሬ እንደተጠቀለሉ ከጨዋታ ውጪ ለኢትዮጵያ ሕዝብም ለኢትዮጵያም ለሙስሊሞችም የማይጠቅሙ ወንበዴዎች መሆናቸውን በግድ ማረጋገጥ አለብን። በህግ ተጠያቂ አድርገን ጋቢያቸውን ተሸፍነው ውሸታም፣ በዚህ እድሜያቸው በጣም የሚዋሹ ሰው ላሐውላ ወላ ቁወተ ኢላ ቢላህ፣ አላህ ፊት መቆማቸውን ያላረጋገጡ ያላመኑ ግለሰብ ናቸው እኮ ሸውመር። አብይና ደመቀ መኮንን ካላናገሩኝ በስተቀር ማንንም አልሰማም እኮ ነው። የኢትዮጵያ ሙስሊሞች ተቋም ላይ ተቀምጠው አብይና ደመቀ መኮንን ይላሉ። እኚህ እኮ ቃላት የማይገልጻቸው መጠየቅ ነው እንጂ ያለባቸው፣ በጣም መጠየቅ ነው እንጂ ያለባቸው። ከዛ በኋላ ደግሞ አልስማማም አሉ። ተጠሩ፣ ተነገራቸው፣ አልስማማም ብለው ገብተው መንግስት ጣልቃ ገባ ይላሉ። መንግስትማ ጣልቃ ገባ እንጂ በኢትዮጵያ ሙስሊሞች ላይ ጣልቃ ገብቶ አተረፋቸው። የዛኔ በሸራተኑ ጉባኤ ሸውመር የተመረጡ ጊዜ መንግስት ጣልቃ ገባ። ያኔ ጣልቃ ገብቶ ጫማውን ይዞ በባዶ እግሩ ሊሮጥ የነበረውን ሁሉ ተረጋጋ ብሎ ሰብስቦ ጠረጴዛ ሳበላቸው። ጣልቃ ገባላቸው። ደግሞ ጣልቃ ገባብን ይላሉ እንዴ? ጣልቃ ገባላቸው። እነዚህ ወረው በሉ አስገዳይ ሌባ ዘራፊዎች ጣልቃ ገባላቸው፣ አተረፋቸው። አሁን ደግሞ ጣልቃ ገባልን ይላሉ፣ ገባብን ይላሉ እንዴ? መንግስት እኮ የመጀመሪያ እንደገና ጠቅላላ ጉባኤ ካጸደቀ በኋላ እነሱ ቁልፍ አላስረከቡም ብለው ዘራፍ ብለው ብዙ አዲስ አበባ እስልምና ጉዳይን ለመዝረፍ ብዙ ነገር ነው የሞከሩት። ሰዎች ላይ ጥቃት ለመሰንዘር ሲሞክሩ አሁንም ጣልቃ ገባላቸው። ተዉ እንደገና ጠቅላላ ጉባኤ አድርጉ ብሎ ክብር ሰጣቸው። ለኛ እኛማ እኮ ማስፈጸም ጣልቃ ቢገባልን ኖሮ እኮ ድጋሚ ይሄኛው የሸራተን ጉባኤ አያስፈልግም ነበር። ጆሮአቸውን ይዘው ወጣ ብሎ ጠቅላላ ጉባኤ የወሰነውን ያስፈጽም ነበር። ጣልቃ ገባላቸው። በኢድ ሰላት እኮ ከወረዱ በኋላ እንደ ፕሬዝዳንት እንዲቀመጡ አረጋቸው። ጣልቃ ገባላቸው። ብዙ ነገር አገዛቸው። ግን ማህበረ ቅዱሳንና 360 እንደዚሁም ለእስልምና ያላቸው ጥላቻ ናላቸውን አዙር አወራቸው። አላህ ሱብሓነሁ ወተዓላ አጋለጣቸው፣ አዋረዳቸው። አልሐምዱሊላህ ረብል ዓለሚን። ምስጋና ለዓለማቱ ጌታ ይገባ። አሁን እኛ ጋር እዝነት የለም፣ አልቋል። እኛ ለነሱ የምናዝንበት አንጀት የለንም። ለሌባ የምናዝንበት አንጀት የለንም። ለአይንናስ የምንከፍተው በር የለንም። ለሙስሊም ጠላቶች፣ ለእስልምና ጠላቶች፣ የእስልምና ጠላቶች የምናቅፍበት እጅ የለንም። እነዚህን በዳይ ዟሊሞች በዞለሙት ህዝብ ተጠያቂ እንዲሆኑ ብቻ ማድረግ ለነሱ ያለን ነገር ይሄና ይሄ ብቻ ነው። በዚህ ላይ ጽኑ ልንሆን ይገባል። አደራ የምለው አዲሱን ተሿሚ ይሄንን ነው። እናዝናለን፣ እንተቃቀፋለን ወይም ደግሞ ይቅርታ እንላለን ብላችሁ ካሰባችሁ ለሶስተኛ ጊዜ ሙስሊሙን በእባብ ልታስነድፉት ነው። እናንተ ራሳችሁ ትነደፋላችሁ። ይህንን ወቁ ወንድሞች እህቶች፣ ይህንን ነገር share አድርጉልኝ። ትልቁ ነገር share ማድረጋችሁ ነው። Share አድርጉልኝ፣ ሁሉም ጋር እንዲዳረስ አድርጉልኝ በቻላችሁት መጠን። ይሄ በጣም ወሳኝ ነው። በጣም ወሳኝ ጉዳያችን ነው። ሰሞኑን በተከታታይ ነው በየቀኑ ከ8 ሰዓት በኋላ፣ ከአሱር በፊት እንዲሁም ከአሱር በኋላ በየቀኑ ገባለሁ ሁኔታችን እስኪስተካከል ድረስ። ምክንያቱም ይሄ የለፋንበት እንዲህ ነው እንዲህ ነው ብለን ባንዘረዝር ብዙ ብዙ ነገር ያየንበት ጉዳያችን ነው።